ሰሚኛለሽ? እኔ ያበላሸሁትን ዕቃ ሳታስፈቅጂ መንካት አልነበረብሽም። አይደለም መንካት ማየት እራሱ አልነበረብሽም።
ቆይ ስለማን ነው የምናወራው?
ስለ አባት ነው። ለዚህ ቤት ጠላት ከአባት ሌላ ሰው አለ?
ማነሽ ሴትዮ? ቡናውን የምትሰጭኝ ከሆነ ስጭኝና ልሂድላችሁ።
ሁለተኛና ሶስተኛ አለው እኮ።
ማሚ አይደለም ሁለትና ሶስት ለምን 70 80 አይኖርም?
በፈጠረ ሂድ። ቆይ ካዩ ምን ይሉናል?
እነማ?
እና ማሚ ናቸዋ።
ያው ምን ሊሉ ይችላሉ ብለሽ ነው? ያው እንትን ነው።
ኧረ እባክሽ አጥበሻል። እና ይሄ ምንድን ነው?
ይህንንማ እኮ ለብሰሽዋል።
ዝጊ ደግሞ ጭራሽ መልስ ትመልሽልኛለሽ።
አረ ፍቅር እንዴ!
ብር እኮ የሚከፈልሽ ሰርተሽ እንድትበይ እንጂ ቁጭ ብለሽ እንድትኖሪ አይደለም።
ለምንድን ነው የፍቅርተን ልብስ ነጥለሽ የተውሽው?
አረ እትዬ አጥቤያለሁ።
አንቺ ውሸታ! እኔ አይደለሁ እንዲ አውጥቼ የሰጠሁሽ?
ብትሰጭኝስ? አንድ ቲሸርት እኮ ነው የሰጠሽኝ።
ጭራሽ ትቆጭኛለሽ። ነይ ምችኛ።
አንቺ እዚህ ከምትመናቀሪ ሄደሽ ትምህርትሽን አታጠኝም? ከ125 ከምታመጭ ገብተሽ አታጠኝም?
ይመስለኛል ይቺ ልጅ ሁሉ ነገሯን ነው የሚያማት።
ማለት?
እንዴማ እዛ ሆኜ ስጠራት ጭራሽ አትሰማኝም።
እንዴ ፍቅር፣ ከአንቺ ክፍል እኮ እዚህ ድምፅ አይሰማም።
ተስማሙ ስንላችሁ አንስማማም ብላችኋል። በእናንተ ያለ መግባባት የእኛ ነገር አታበላሹ።
ባርኮት፣ እኔ ነው እንደዚህ የምትናገረው? ግባ።
ማሚ በጣም ይቅርታ፣ ቅድም እንደዚያ ሆንኩት ስለተናደድኩ።
ጎርምሳ የለ እኔ ምን አመጣለሁ? የአባታችሁ ብዙ ነገር ይሰጣችኋል። ለምን እሱ ጋር አትሄዱ?
እንደዛማ አትበይ። አንቺ እኮ ነሽ እናታችንም አባታችንም።
አባትህን አግኝተህ አይደል? እሱ ጋር ሂድ።
እኔ እኮ ያልኩት በእናንተ ምክንያት።
ልትደግምልኝ ነው? ሰምቼሃለሁ እኮ። እኔ ባንቺ ቁስል ምን አገባኝ አልክ። የራሴን life ልኖርበት አልከኝ።
እንዴ ማሚ፣ መቼ ነው እሺ እንደዛ ያልኩት?
እኔ እየከለከልኩ አባቴ የሰጠህን ነገር መቀበል ሌላ ምን ትርጉም አለው?
መቼ ነው ደግሞ የተቀበልኩት? እኔ አንቺ ስላልፈቀድሽልኝ በዛ ተናድጄ ነው እንጂ ከአንቺ ፍቃድ ውጪ ምን ማድረገው ነገር አለና ነው።
እና የት ነው አምሽተህ የመጣኸው?
ትንሽ ስለደበረኝ ከጓደኞቼ ጋር ወጥቼ ነው።
ልጄ አባታችሁን እኔ ያውቀዋለሁ። ከበድ ያለ ነገር ሰጥቶ ያንን ከባድ ጊዜ ሊያስረሳችሁ ነው የሚፈልገው። እኔ ለአንተ እንቅፋት መሆን አልፈልግም።
ማሚ በቃ ስለ እሱ አታስቢ።
እንድታዝንብኝ አልፈልግም ልጄ። ማግኘት የፈለግከውን አግኝ፣ ማድረግ የፈለግከውን አድርግ። እኔ ለአንተ እንቅፋት መሆን ምንም አልፈልግም። የፈለገህን ነገር ማድረግ ትችላለህ።
ህልሜ እኮ አንቺን ማስደሰት ነው። አንቺን ደስ ካላለሽ ደግሞ ከስር ያለው ማለት ነው። ማሚ እባክሽ አታልቅሽ በቃ።
እናት እንዴት ነሽ?
እግዚአብሔር ይመስገን።
ካየሁሽ ጊዜ ጀምሮ እኮ አንቺን ለማግኘት ብዙ ሞክሬ ነበር፣ ግን ጠፋሽብኝ።
በሰላም ነው ወይስ ችግር አለ?
አረ የለውም ማማዬ፣ ዝም ብዬ እኮ ላናግርሽ ብዬ።
የምርህን ነው?
አይ አዎ። ምን ነው?
ሰውን እንዲሁ ለማናገር ያን ያክል መፈለጉ አስፈላጊነቱ ስላልታየኝ ነው።
ለማንኛውም ንጉስ እባላለሁ። ኪንጎ ብለሽ ብትጠሪኝ ደስ ይለኛል።
ጥሩ ስም ነው ንጉስ፣ ማለቴ ኪንጎ። በቃ አሁን ልሂድ።
ጀለስ ማነኝ ነው የምትለው? ኪንጎ እኮ ነኝ። አላወቀችኝም።
እንዴ እትዬ ምንድን ነው?
አስተያየትሽን እኮ ሳያሳዝንሽኝና እኔ ራሴ ገብቼ መስራት ጀመርኩ። ደህና አድረሻል?
ደህና ነኝ። ሳላውቅ እኮ እንቅልፍ ወሰደኝ።
ችግር የለም። እንዴት ነሽ አሁን?
ደህና ነኝ። እኔ እሰራለሁ።
ችግር የለም፣ እኔ ጨርሰዋለሁ። አንቺ ሳሎን ሂጂና ቡናውን አቀራርበሽ ጠብቂኝ። እነ ባርኮትንም ቀስቅሽ።
እሺ።
አደራችሁ ልጆች። እንዴ ፍቅርስ? አዱ ሂጂ እስቲ ቁርስ ደርሷል ነይ በያት።
ቆይ ምን ብታደርጋቸው ነው ይቺ ልጅ እንዲህ ወደዷት? አድዬ በላሽ፣ አድዬ ጠገብሽ፣ አድዬ ብይ እንጂ። ጭራሽ ደግሞ እኮ አያፍሩም፣ ያቆላምጧታል። ይሄኔ እኔ ብሆን ያልበላሁት። ለነገሩ አሁንስ ማን ጠየቀኝ? ታምሜስ ቢሆን ኖሮ።
ፍቅር ፍቅር፣
አትረብሽኝ አንቺ ሰይጣን።
እሺ በቃ ትንሽ ትበያለሽ።
አሀ የኔ ያለመብላት ግድ አይሰጥሽም ማለት ነው አይደል?
እኔ እኮ እንዳረብሽሽ ብዬ ነው።
ኧረ እባክሽ ማስቀየስሽ ነው። እንደ በላ ብትፈልጊማ እስክነሳ ትጠብቂ ነበር።
የእኔ መጠበቅ ምን ትርጉም አለው?
አሀ የእኛ መምህር ፊደል አስቆጥሪኛ። መቼም ሀሁ ተምረሻል ብዬ ተስፋ ላድርግ።
አረ ፍቅር፣ ስለምንድን ነው የምታወሪው?
ጭራሽ አሀ አንቺማ ምን ታደርጊ? እነሱ ናቸው ፊት እየሰጡ ልብሽን ያሳበጡት። ምን አባሽ ነው የሚዘጋሽ? ነውስ እኔን ለማስኮነን ነው?
እሺ ፍቅር፣ ቁርስ ደርሷል ብይ፣ ቡናም ደርሷል ጠጪ።
ውጭልኝ፣ ውጭልኝ! አሁን እዚህ ክፍል ደግመሽ የገባሽ እንደሆነ ነው ውርድ ከራሴ።
ቆይ ይህች ልጅ ምንድን ነው ያደረግኳት? አታቀኝም፣ አላቃትም። ለምንድን ነው ጥምድ አድርጋ የያዘችኝ? ቆይ ምን አድርጊ ነው የምትለኝ? ባውቅ እኮ ማድረግ ባልችልም ቢያንስ ባለመቻሌ በራሴ ያዝን ነበር። ደግሞ እኮ የምታሳዝን ልጅ ናት።
ይሄን እኮ ይቺ የማትረባ ጠርቻታለሁ ብላቸው ይሆናል። ለዚህ ሁሉ ነገር ተጠያቂዋ ማሚ ናት። እኔን ለማራቅ ስትል ነው እቺን የማትረባ እዚህ ቤት ውስጥ ያመጣቻት።
ልጄ ደህና አደርሽ? ለምንድን ነው ቁርስ ያልመጣሽው? መምጣት ካልፈለግሽ አደይ ይዛልሽ ትምጣ።
የዚችን ልጅ ስም መጥራት መስማት እንዴት እንደሰለቸኝ።
ምን እያልሽ ነው?
አይ አልፈልግም።
ዛሬ ደግሞ በጠዋቱ ነው እንዴ የተነሳባት?
ቆይ እነዛን ሁሉ ገረዶች ማስባረር የቻልኩ እንዴት ነው ይቺ የማትረባ ያቃተችኝ? ይቺን የማትረባ ከዚህ ቤት መንቅሬ ካላስወጣው እኔ የኤርሚያስ ልጅ አይደለሁም። አሳያታለሁ።
አሀ አዱ ገነት እንዴት ነሽልኝ?
እኔን ከሆነ ደህና ነኝ። አንተ እንዴት ነህ?
አለሁ ደህና ነኝ፣ ከአንቺ ናፍቆት በስተቀር።
ኧረ እየናፈኩ ነበር።
እንዴ በጣም ነው። እዚህ ጋር ቆሜ ስንት ቀን እንደጠበቅኩሽ ብታውቂ።
ይገርማል።
ምኑ?
ያው ያላዩት ሀገር አይናፍቅም ሲባል ነበር የማውቀው ብዬ ነው።
እሱ በድሮ ጊዜ ነው የኔ ፍቅር።
እኔ የምለው ስራ የለህም
ኪንጎ?
ስራ የለህም ኪንጎ?
ስራማ ነበረ። ያው አንቺን ስጠብቅ ከስራ መባረር።
እኔ እኮ ባለትዳርና የልጆች እናት ነኝ።
እንዴ ማለት እንዴት?
እንዴት ያልከኝ ለትዳር ነው ወይስ ለልጆቹ?
አይ እንዲሁ ማለት እንዴት ሊሆን ይችላል?
ይቅርታ ንጉስ፣ ማነው ኪንጎ፣ መሄድ አለብኝ በቃ።
ስሚ አንቺ፣ እዚህ እኮ ገንዘብ የሚከፈልሽ ከኛ እኩል እንድተኛ አይደለም፣ ስራ እንድትሰሪ ነው። ለነገሩ የሚቀልብሽ ቤተሰብ የለሽ፣ ምን ታደርጊዋለሽ? ቆይ ማሚ ስታያት እናትሽ መስለሽ ነው እንዴ ተንጠለጠልሽባት? ስሚኝ እንጂ ምን ዝም ትይኛለሽ? የቀሰቀስኩሽ እኮ ከራስሽ ጋር ጊዜ እንድታሳልፊ አይደለም። ተነሽና ቁርስ ስሪ።
እንዴ ፍቅር፣ የቁርስ ሰዓት እኮ ገና ነው።
እሱም ማን ጠየቀሽ? ደግሞ ማነው አንቺን ሰዓት መዳቢ ያደረገሽ? ተነሽ ቁርስ ስሪልኝ። ገና ምን አይተሽ በራስሽ ፍቃድ ቤቱን ለቀሽ እንድትወጪ ካላደረግኩኝ እኔ ፍቅር ኤርሚያስ አይደለሁም።
አደይ ምን ሆነሽ ነው?
እኔ
ምሳቃ የሚያስር ሕፃን ልጅ የለ። በሌሊት ተነስተሽ ምን እየሰራሽ ነው?
ማሚ ምንድን ነው?
ልጅ አንቺን ቀስቅሰሻለች።
ቆይ አንቺ እያለሽ እዚህ ቤት ውስጥ መተኛት አይቻልም እንዴ?
ምን ሆነሽ ነው? ልብስሽም እኮ በስብሷል።
እማ ደንግጬ ስለተነሳው ራሴን በጣም እያመመኝ ነው።
አይዞሽ፣ ራስሽን አመሻ። እኔ መድኃኒት እሰጥሻለሁ። ከዛ ለመተኛት ሞክሪ።
አንቺም እንቅልፍ እምቢ ያለሽ እንደሆነ ሁላችንም ቁጭ ብለን ማደር አለብን።
ነይ፣ እንዲሁም አንቺ እኔ ጋር ትተኛለሽ።
እንዴት አደርሽ አደይ?
እንዴት አደርክ ባርኮት?
ደህና አለሽም እንዴ? ፊትሽ ጭው ብሏል።
አረ ደህና ነኝ።
ምን ደህና ነሽ ብለህ ነው? ሌሊት ስትቃዥ ያደረች መሰለኝ እኮ ሌሊት ተነስታ ቁርስ ካልሰራው ስትል ነበረ።
አደይ መጥፎ ህልም አይተሽ ነው እንዴ? አሁንም አልነቃሽም እንዴ?
ከምኑ ነው የምነቃው? አረ ነቅቻለሁ።
አይ አልነቃችም ማለት ነው።
አዱ ማረፍ ትፈልጊያለሽ?
ለምን? አሁን እኮ ደህና ነኝ፣ እሰራለሁ።
በርቺ በቃ።
ቆይ ምን ሆና ነው?
ኧረ እኔ እንጃ ብቻ ሌሊት ቁርስ ልትሰራ ስትነሳ አንኳኩታ ቀሰቀሰችኝ። ተደናግጣለች። ልብሷ በስብሷል። ምን እንደሆነች እንጃ። ከዛ በኋላም ተመልሳ የተኛች አይመስለኝም። ጠዋት ክፍሏ ስገባ አልጋው ጥርስ ላይ ቁጭ ብላለች። ምን ሆና ነው ብዬ አሰብ አድርጌ ነካ ሳረጋት ደነገጠች። መጣሽ? እንዴት ነሽ? አሁን ተሻለሽ?
ደህና ነኝ ማሚ፣ አታስቢ።
እሷ ደግሞ ሆና ነበር።
ሌሊት አደይ እሷንም ቀስቅሳት ነበረ ስላልተኘች ራሷን አመማት።
እና እና አሁን እንዴት ነሽ?
አታስቡ፣ ደህና ነኝ። ስለምን እያወራችሁ ነበር?
አይ ማታ ስለተፈጠረው ነገር እየነገረችኝ ነበር።
ይቺ በሽተኛ ያደረገችውን ሰማ።
አይ ፍቅር፣ እንደዛ አይባልም። የሆነ ነገር ገጥሟት ነው የሚሆነው።
ምን ሆነች? እናንተ አልገባችሁም እንጂ ልጅቷ በጣም በሽተኛ ነች።
ግድ የለሽም፣ ድምፅሽን ለእኛ ብቻ እንዲሰማ አድርገሽ አውሪ። ደግሞ እኮ ህልም ወይም ደግሞ ቅዠት ይሆናል። ወዴት ልትሄጂ ነው እትዬ?
የራሳችሁ ጉዳይሽ። እንዲሁም ልንገራችሁ፣ ቤቱን ገና በተኛችሁበት ታቃጥልላችኋለች።
አረ በስመ አብ በይ።
ከዛ ደግሞ የቃዠው ነው ትላችኋለች።
ቆይ ይህቺ ልጅ እንዴት እንዴት ነው የምታወራው?
እንግዲህ አንዴ ተጣማለች። እንዴት አድርጌ ላስተካክላት?
ቁርስ ላቅርብ?
ደረሰ?
እርግጠኛ ነሽ?
አቅርቢዋ ታዲያ።
እነኚህ ሰዎች ቆይ ለምንድን ነው ሰይጣኔን የሚያመጡት? ቀላል እኮ ነበር። ይቺን የማትረባው የባሰ መዘዝ ሳታመጪ ውልቅ በይ ማለት ነበር። ደግሞ ከእነሱም ብሶ ውይ አደይ እኮ የሆነ ነገር ሆናለች፣ አሟታል፣ ቃዥታ ይሆን ይላሉ። እና እኔ ምን አገባኝ? ቆይ ለምን ከፈለጋት አትሞትም? ይቺ ወፍ ዘራሽ።
ወዴት ነው?
ጓደኞቼ ጋር።
ዛሬ እኮ አርብ ነው።
ይሁና፣ አርብ መዝናናት አይቻልም ያለው ማን ነው?
አንቺ እናትሽ እኮ ነኝ። ቀስ ብለሽ አናግሪኝ።
እና ምን አድርጊ ነው የምትይኝ?
እየመጣሽ ተኚ።
ማንን ነው?
ትምህርቱ የት ሄዶ ነው በየቀኑ አንቺ የምትዝናኘው?
እንዴ ማሚ፣ ትምህርትም እኮ የምሄደው ለመዝናናት ነው።
ግቢ፣ አሁኑኑ ግቢ፣ እንነጋገራለን።
ማሚ በር ላይ እየጠበቁኝ ነው። ስመጣ እንነጋገራለን።
ፍቅር፣ አንቺ ፍቅር እንድሽ ናትና ተናንቀናል። እኔማ አንቺ እንዴት አድርጌ እንደማስተካክልሽ አውቀዋለሁ።
አደይ ምን ሆነሻል?
ምንም እትዬ፣ ትንሽ ራሴ ነው።
እና ማረፍ ይኖርብሻል።
አይ ደህና ነኝ።
በቃ እኔ እሰራራለሁ፣ አንቺ ግቢና ተኚ።
አረ ችግር የለውም እትዬ።
እንዴ ግቢና ረፊ ከተባልሽ እኮ ትዕዛዝ ነው፣ ገብተሽ ማረፍ አለብሽ።
እሺ።
በጣም አሞሻል እንዴ? ልደግፍሽ?
አይ ደህና ነኝ እኮ ትንሽ ነው።
ቆይ አንቺ ሴትዮ ምን አድርገህ ነው የምትይኝ?
በቃ እንደ ድሯችን እንመለስ።
ድሯችን እኮ አፈረሽ። የሆነ famous ሰው አግኝተሽ ሄደሻል። በቃ ሄደሻል።
አሁን እሺ፣ እሱን ለምን ታነሳዋለህ?
እሱ እኮ ነው ታሪካችን። ሌላ ምን ታሪክ አለ?
ኪንጎ፣ እኔ እኮ በጣም ነው የምወድህ።
እኔም ይወደኛል አላጣሁም። አይንን እንዳላይ ያልሽኝ እኮ ራስሽ ነሽ።
ተሳስቼ ነዋ።
ከአሁን በኋላ አጠገቤ እንዳትደርሺ።
ሰላም ለዚህ ቤት ሰው የለም እንዴ?
አለሁ ባርኮቴ፣ እዚህ ነኝ።
ማሚዬ እንዴት ነሽ?
ልጄ እንዴት ዋልክ?
ዛሬ ሰው የለም እንዴ? ፍቅር የት ሄዳ ነው? የት አለች?
ፍቅር ከጓደኞች ጋር ልዝናና ብላ ወጣች።
Okay፣ ዛሬ ከ class ነው በዛው የምትሄደው ወይስ መታ ነው የሄደችው?
ኧረ class የገባች አይመስለኝም። እንደ የሆነ ነገር ለምዳለች ይች ልጅ። እንዴት እንደማስተዋት አላውቅም።
ፍቅር እኮ አሁን እንደ ትንሽ ልጅ የምትታይ ልጅ አይደለችም። ይሄን ተይ፣ ያን አርጊ፣ ይሄን ማድረግ አለብሽ የምትባልበት እድሜ ላይ አይደለም ያለችው።
አይ ልጄ፣ እንኳን ፍቅር አንተም ለእኔ ትንሽ ልጅ ነህ።
በይ በይ ማሚ። አደይስ?
አደይ አሟት ተኝታለች።
አሟት ማለት?
አዎ፣ ራሴን አመመኝ ስትል ገብተሽ እረፊ አልኳት።
ኧረ እባክሽ። እና ምሳ እየሰራሽ ነው?
አዎ፣ በቃ ሂድ ግባ። ምሳ ሲደርስ ይዤ እመጣለሁ።
እሺ። እንዴ አደይ፣ አንቺ አደይ፣ እንዴ አደይ፣ Mom፣ Mom፣ ኧረ አትደውይ Mom። Mom።
በቃ እንደነገርኩሽ እሺ። ልጅቷን አየት እያደረግሽ መለስ እያልሽ እያት እሺ። ሌላው ደግሞ ቤቱን ማስተካከል ምናምን እንዳትረሽ።
ማሚ።
ምንድን ነው የምትይኝ? ምሳ ሰርቻለሁ፣ እቃ አጥቤያለሁ፣ ቤት አስተካክይ እኮ ነው ያልኩሽ። እንግዲህ ተናግሬያለሁ።
ወይኔ ፈጣሪ፣ ዛሬ ደግሞ ጭንቅላቴ ሊፈነዳ ነው። ቆይ ምንድን ነው የሚሻለኝ? ፍቅር።
ፍቅር እየመታሽኝ ነው።
ብመታሽስ ምን ልታመጪ ነው እባክሽ?
አይ ምንም፣ የህመሙ ስሜት ብዬ እኮ ነው።
ባይሆን አትሟዘሽ፣ ተነሽ።
ለምን?
እና አንቺ እዚህ ተጋድመሽ እኔ ቤቱን ላጸዳ ነው?
ፍቅር የምችል አይመስለኝም። እትዬ እኮ እረፍት አድርጊ ብላኝ ነው የሄደች። ካልሆነ ግን ይብስብኛል።
እና ለምን ሲብስብሽ አይኖርም? እኔ ፍቅር ኤርሚያስ ይመለከተኛል?
ኧረ ተይ ፍቅር፣ መርገም ይሆንብሻል። ከቻልሽ ውሃ አምጪልኝ፣ በጥም ልሞት ነው።
ግደኛ ግደኝ። እሱ አይደል የቀረሽ እ ውሃ ላምጣልሽ? ወይኔ አባቴ ጉድህን አልሰማ። የማንም ገረድ መጫወቻ ሆናል በቤታችን።
ቆይ ፍቅር ምን እያልሽ?
እሙዬ፣ ማማዬ፣ እሙ፣ እሙዬ፣